አሰላም አሌይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም ሰላም ሰላም ብያለሁ። ዛሬ ደግሞ ይዤላችሁ የቀረብኩት በህልም ካልሲን ማየት የሚሰጠውን ፍቺ እናያለን ማለት ነው። በህልም ካልሲ መመልከት፣ የቆሸሸ ነጭ ካልሲ፣ በአጠቃላይ ሁሉንም ይዤ ቀርቤያለሁ። እስከ መጨረሻው ድረስ ተከታተሉ። Like ማድረጋችሁ እንዳትረሱ። እንደተለመደው subscribe፣ like እያደረጋችሁ ቀስ ብዬ ለመግለጽ እሞክራለሁ ላለመቸኮል። አሁን ወደ ህልሙ እንገባለን ማለት ነው። ያው ተከተሉ። በእንቅልፍ ላይ ወይም በህልም ላይ በተኝቶ ያለ ሰው በህልም ውስጥ የተጠራቀሙና የቆሸሹ ካልሲዎችን ካየ ይህ ማለት ለተወሰነ ጊዜ ሰላሙን ሊያውክ የሚችሉ ነገሮች፣ ችግሮችና ግጭቶች ይጋለጣል ማለት ነው። እንዳጠቃላይ ነው። ከዛ በኋላ ላገባ ላላገባ እያልን እናያለን። አሁን እንዳጠቃላይ ነው የምናየው። በህልም ውስጥ ቀይ ካልሲዎች ደስታንና ደስታን ያመለክታሉ። ጥቁር ካልሲዎች ደግሞ ለወደፊቱ የሰውን ህይወት ጥላ የሚያመጣውን ደስታና መልካም እድል ሊያመላክት ይችላል። እንግዲህ ጥቁር ነገሮች በአብዛኛው እኛ ስንፈታ ከመጥፎ ነገር ጋር ነበር፣ ግን በካልሲ ላይ ሲሆን ግን መልካም እድሎችን እንደሚያመጡ ያመላክታል ማለት ነው። በጥቁር ላይ ሲሆን። እሺ፣ አንዲት ያላገባች ልጅ ነጠላ ሴት በህልሟ ነጭ ካልሲዎችን አይታ ስለነሱ ጥሩ ስሜት ከተሰማት፣ በህልሟ አይታ ጥሩ ስሜት፣ ደስ የሚል ስሜት ከተሰማት ይህ ለመጪው ጊዜ በደስታና በደስታ የተሞላ የምስራች ተብሎ ሊተረጎም ይችላል። ይህ ደግሞ ልቧን በእርጋታ የሚሞላ የፍቅር መምጣትን ሊያመላክት ይችላል። ልቧን የሚያረጋጋ ወይም ደግሞ ልቧን የሚያስደስት የፍቅር ፍቅር ወደሷ ወይም አፍቃሪ ወደሷ ሊመጣ ይችላል። ከዚህም በላይ በህልም ውስጥ የታዩት ካልሲዎች በወደፊት ህይወቷ ውስጥ የሚጠብቃትን ልከኝነትና መረጋጋት የሚያሳዩ ምልክቶችን ሊያንጸባርቅ ይችላል። ለነጠላ ሴት ማለት ነው። ካልሲዎች ጥሩ ስነ ምግባር ካላቸው ወይም ከቅንጦት ከምትወደው ሰው ጋር ጥሩ ስነ ምግባር ካለው ወይም ደግሞ ከቅንጦት ከምትወደው ሰው ጋር የመተጫጨት ወይም ደግሞ የጋብቻ ስነ ስርዓት ሊኖር እንደሚችል ይጠቁማሉ። ካልሲዎችን እንዲሁ ስታልም ካለመች ለነጠላ ሴት ማለት ነው። በቀለማት ያሸባረቁና የተለያዩ ካልሲዎችን የመግዛት ህልም በስራዋ ላይ የምታደርገውን ውጤታማ ጥረትና ልግስና ወይም ተማሪ ከሆነች ደግሞ በአካል በትምህርቷ ላይ ከፍተኛ ውጤት እንደምታመጣ ነው። ስራ ላይ ደግሞ ሰራተኛ ከሆነች ደግሞ በስራዋ ላይ የምታደርገውን ከፍተኛ ጥረትና ጥንካሬን በጥንካሬ የምታገኘውን ጠንካራ እንደሆነችና በጥንካሬ እንደምትሰራ ያመላክታል ማለት ነው። በህልም ውስጥ ብዙ ካልሲዎችን ከገበያ ከገዛች ይህ ምናልባት በጽናትና በትጋት በመፈለግ ደስተኛና በጸጋ የተሞላ ህይወትን ወይም ደግሞ የሚጠብቁትን የተሟላ ህይወት አመላካች ሊሆን ይችላል ማለት ነው። ይሁን እንጂ የቆሸሹ ካልሲዎችን ማየቷ ፈተናዎችንና በመንገዷ ላይ ሊቆሙ የሚችሉትን ችግሮች እንደሚያጋጥማት ሊያመላክት ይችላል። ለነጠላ ሴት ነው እንግዲህ የምታየው ህልም ቆሻሻ ካልሲ ከሆነ ፈተናና ችግሮች በመንገዷ ሊያጋጥማት እንደሚችል ነው። እሺ፣ በተዛመደ ሁኔታ በተመሳሳይ ማለት ነው ተማሪ ከሆነችና በህልሟ የቆሸሹ ካልሲዎችን ካየች ይህ ሊያጋጥማት የሚችለውን የትምህርት ውድቀት ሊያበስር ይችላል። ማበስር ሳይሆን ማስደንገጥ በሉት። ቆሻሻ ካልሲ አንዲት ተማሪ ሰው በህልሟ ቆሻሻ ካልሲ ካለመች በትምህርቷ እንደምትወድቅ ነው። እያበሰራት ሳይሆን እያስደነገጣት ነው። ብቻ በትምህርቷ ልትወድቅ እንደምትችል፣ ውድቀትን ነው የሚለው፣ ልትወድቅ እንደምትችል ይነግራታል ይላል። እሺ፣ ካልሲዎችን በህልም ውስጥ ማጽዳት ስህተቶችን ለማስተካከልና ሁኔታዎቿን ለማሻሻል የምታረገውን ጥረትን ሊያመላክት ይችላል። ከነዚያ የቆሸሹ ካልሲዎች ከቆሸሹ ውስጥ ማለት ነው፣ ከቆሸሸ ካልሲ ውስጥ ቀይ ከሆነ በእርግጥ ስሜት ካላት ለሱ ስሜት ወይም ጥሩ ስሜት ካላት ሰው ጋር የሚያጋጥማትን አለመግባባቶች እንዳሉ ወይም የሚያጋጥማት ችግሮች እንዳሉ ያመላክታል። የቆሻሻ ካልሲ ካለመች አንድ ነጠላ ሴት ከዛ ከካልሲ ውስጥ ደግሞ ቀይ ከሆነ ለሱ ጥሩ ስሜት ወይም ጥሩ ስሜት ካላት ሴት ጋርም ሊሆን ይችላል። ጥሩ ስሜት ለሱ መልካም አመለካከት ካላት ሰው ጋር ያለመግባባት ችግር ወይም ደግሞ የመጣላት በሉት እንደዚህ አይነት ነገር ሊያጋጥማት ይችላል። አሁን ደግሞ ስለ ባለትዳር ሴት እናያለን።
ያገባች ሴት ብዙ ካልሲዎችን ለመግዛት እየሞከረች በህልሟ ማለት ነው እንደሆነ በህልም ካየች ይህ ምናልባት በሚመጣው ህይወቷ በሚመጣው ጊዜ ውስጥ እንቅፋቶችና ችግሮችና እንቅፋቶች እንደሚገጥሟት ሊያመላክት ይችላል። ለባለትዳር ሴት ብዙ ካልሲዎችን ለመግዛት እየሞከረች ከሆነ ማለት ነው በቀጣዩ ጊዜ እንቅፋቶችና ችግሮች ሊያጋጥሟት ይችላል። ነገር ግን ይላል እዚህ ላይ መልሶ፣ ነገር ግን በህልም ውስጥ በቤቷ ውስጥ በብዛት በቀለማት ያሸበረቁ ካልሲዎችን ካየች ይቺ ባለትዳር ሴት እና በእነዚህ ደስተኛ ከመሰለች ከሆነች ወይም ማለት ነው ስታይ ብዙ ካልሲዎች በቀለማት ያሸበረቁ ካልሲዎችን አይታ ደስተኛ ከሆነች ይህ ምናልባት በቤተሰቧ ላይ የሚሰፍነውን የብልጽግናና የአእምሮ ሰላም ጊዜዎችን ሊያመላክት ይችላል። የብልጽግና ጊዜዎችን የአእምሮ ሰላም የሚያገኙበትን ጊዜን ሊያመላክት ይችላል እና በደስታና በደግነት የተሞሉ ቀናቶችን ትኖራለች ማለት ነው ለባለትዳር ሴት። ትንንሽ ካልሲዎችን ካየችና ስታያቸው በደስታ ከተሞላች ይህ ለቤተሰቧና ለህይወት አጋሯ ለባሏ ማለት ነው ያላትን እንክብካቤና አሳቢነት ያሳያል። የትንንሽ ልጆች ካልሲ ማለት ነው። ትንንሽ ካልሲ ማለት የህፃናት ካልሲዎችን ካየች እና ካልሲዎችን እያየች ደግሞ በህልሟ ደስ ካላት ማለት ነው። ይሄ ለቤተሰቧና ለባሏ አሳቢ እንደሆነች ያሳያል። ባለትዳር ሴት የባሏ ካልሲዎች ንጹህ እንደሆኑ ስታይ ህይወታቸውን የሚያጥለቀልቅ የተትረፈረፈ ሲሳይና በረከት መምጣትን የሚያበስር አስደናቂ ህልም ነው ይላል። እሺ፣ በህልሟ ውስጥ የባሏ ካልሲ የተቀደደ ካልሲ እየጠገነች ባለትዳሯ ሴት የባሏን ካልሲ ተቀዷል እየጠገነች እንደሆነ ካየች ይህ በህይወቷ ውስጥ ያላትን የድጋፍ ሚና በገንዘብም ሆነ በሞራል እንደምትደግፍ ያመላክታል። ግን እሳ በህይወታቸው አለመግባባት ችግሮች ከተፈጠሩና ካልሲን እየሰፋች ወይም እየጠገነች ማለት እየሰፋች የተቀደደውን ካልሲ ካለመች የአለመግባባት ችግሮቹ እንትን ሊሉ ይችላሉ፣ ሊወገዱ ይችላሉ ይላል። እሺ፣ አሁን ደግሞ ስለ እርጉዝ ሴት እናያለን። በህልም አንዲት ነፍሰ ጡር ሴት እራሷን ማራኪ ካልሲ ለብሳ ቆንጆ ካልሲ ለብሳ ካየች ይህ ምናልባት በቅርብ አዲስ ወንድ ልጅ እንደምትወልድ ሊያመላክት ይችላል። ይህ ደግሞ አምላክ ለእሷና ለልጇ ጤናና ደህንነት እንደሚሰጣት የሚያሳይ ማስረጃ ነው። ይሁን እንጂ በነፍሰ ጡር ሴት ህልም ውስጥ የሚታዩት ካልሲዎች ጥቁር ከሆኑ ብዙውን ጊዜ የገንዘብ ሁኔታ መሻሻልና ለእሷና ለባለቤቷ የኑሮ መተዳደሪያ መጨመር እንዲሁም የቤተሰቡን መረጋጋትና የስነ ልቦና መረጋጋት እንደሚያመላክት ይቆጠራል። ወይም በዛ ደግሞ እንደሚደሰቱ ይናገራል ማለት ነው። እንግዲህ ጥቁር ካልሲ እዚህ ላይ ጥሩ አፈታት ነው የሚያመላክተው ማለት ነው። እንዲሁም ደግሞ ካልሲዎችን ከተመለከተች ይቺ ነፍሰ ጡር ሴት በተፈጥሮ ወይም ማን ነው በተፈጥሮ እንደምትወልድና አወላለዷም ያለ ችግር ቀላል እንደሚሆንም ይናገራል ማለት ነው። አሁን ደግሞ ለወጣት ወንድ መሰለኝ እንግዲህ ለወጣቶች በህልም ካልሲዎችን መልበስ ማድረግ የሚሰጠውን ፍቺ እናያለን ይላል። በነጠላ ወጣት ህልም ውስጥ በራሱ ወንድ ነው። ነጠላ ወጣት ህልም ውስጥ እራሱን ብሩህ እና አዲስ ካልሲዎችን ሲገዛ ካየና በእነሱ ደስተኛ ከሆነ ይህ በስሜቶችና በስሜታዊ ግንኙነቶች ወደ አዲስ ደረጃ መሸጋገር ምልክት ነው። እንግዲህ ወደ ፍቅር ወይም ደግሞ ያው ስሜት ምንድነው? ፍቅር ነው። ወደ እነዛ ወደ አዲስ ነገር እየተሸጋገረ እንደሆነ የሚያሳይ እንትን ነው። በአጠቃላይ በቅርብ ጊዜ ውስጥ የወጣት ህይወቱ ይሞላል ተብሎ የሚጠበቀውን የደስታና የደስታ ድባብ ነጸብራቅ ያገኛል። እንግዲህ ይሄ ህልም አላሚ በአጠቃላይ ወጣቶች ሊደሰቱበት ወይም ሊያዝናናቸው ወይም ሊያስደስታቸው የሚችሉትን ህይወት ሊኖር ይችላል ይሄ ወጣት ማለት ነው። አንድ ወጣት በህልም ውስጥ ነጭ ካልሲዎችን ለብሶ ሲያይ ይህ ማለት ጥሩ ስነ ምግባርና ውበት ካላት ሴት ልጅ ጋር እንደሚጣመር አመላካች ሆኖ ሊተረጎም ይችላል። አንድ ወጣት ነጭ ካልሲ አድርጎ ከተመለከተ። በህልሙ የተቀደደ ወይም የተበላሸ ካልሲ ለብሶ ካየ ይህ የወደፊት ሊያጋጥም የሚችለውን ጭንቀትና ችግር ያመላክታል። ለማን? ለነጠላ ወንድ ልጅ ማለት ነው። ካልሲዎችን ማየት የገቢ መጨመርንና በህልም አላሚ የፋይናንስ ሁኔታ ላይ መሻሻልን ሊጠቁምም ይችላል። አንድ ሰው በህይወት ውስጥ ካልሲዎችን ጥሩ መዓዛ እንዳላቸው ካየ ወይም ሲያሸ ጥሩ መዓዛ እንዳላቸው በህልሙ ካወቀ፣ በህልሙ ላለው ብዬ ነው በህይወቱ ያልኩኝ። አንድ ሰው በህልም ውስጥ ካልሲዎቹ ጥሩ መዓዛ እንዳላቸው ካወቀ ይህ በድካምና በድካም የሚያገኘውን ትርፍ በጥረትና በድካም የሚያገኘውን ትርፍ ለማግኘት እንደ አመላካች ይቆጠራል። እናም የገንዘቡ ምንጭ ንጹህና ከሀላል የሆነ ወይም ከተፈቀደ ቦታ እንደሚያገኝ ነው። አንድ ወንድ በህልሙ ካልሲው ንጹህ ሽታ እንዳለው ካለመ ማለት ነው። ይሄ ጥሩ መዓዛ እንዳለው ካለመ ደክሞና ለፍቶ በሀላል መንገድ ገቢ እንደሚያመጣ ነው። በህልም ውስጥ የመጥፎ ካልሲ ሽታ ደግሞ በተቃራኒው በህልም ውስጥ መጥፎ የካልሲ ሽታ ማሽተት ይሄ ምክንያቱም ይህ ልምድ የግለሰቡን ዝንባሌ ወይም በህገ ወጥ በተቃራኒው ማለት ነው በህገ ወጥና በኢሞራላዊ መንገድ ገንዘብ እንደሚያመጣ እንደሚያገኝ ያመላክታል። ካልሲው ንጹህ ሽታ ካለው በጥሩ ነገር ወይም ለፍቶ ሰርቶ በሀላል መንገድ ወይም በተፈቀደ መንገድ ገንዘብ ያመጣል። ካልሲው ሽታው መጥፎ ከሆነ ደግሞ በቃ ባልተፈቀደ መንገድ በህግም በእምነትም ባልተፈቀደ መንገድ ገንዘብ ያመጣል ማለት ነው። በሌላ በኩል ያረጁ ወይም የተቀደደ ካልሲዎችን በህልም ውስጥ ማየት ግለሰቡ እንደ መጽዋት ወይም ደግሞ ዘካ መስጠት ያሉትን የበጎ አድራጎት ባህሪያቱን በመገምገምና ወደ አምላክ ምስጋናና ምስጋና እሴቶችን እንዲያቀርብ መነሳሳት እንዳለበት የሚጠቁም ህልም ነው ማለት ነው። እንግዲህ አንድ ህልም አላሚ ያረጀ ወይም የተቀደደ ካልሲዎችን በህልም ውስጥ ካየ እንትን ዘካን እንዲሰጥ ወይም ደግሞ መጽዋት እንዲሰጥ እንዲነሳሳ እሱ አመስጋኝ መሆን አለበት። መጀመሪያ ባለው ነገር ላይ አንድ ሰው አመስጋኝ ሲሆን አይደለ ባለ የተረፈ ነገር ኑሮት ለሌላ መጽዋት የሚሰጠው ዘካ የሚሰጠው። ስለዚህ መጀመሪያ ማመስገን አለበት። ያለውን ነገር ካመሰገነ በኋላ ደግሞ ለበጎ አድራጎት ወይም ለስራ ለዘካ ወይም ለመጽዋት መነሳሳት እንዳለበት ህልሙ ይጠቁማል ማለት ነው። እሺ፣ ያረጁ ወይም በጣም ያረጁ ካልሲዎችን በህልም ውስጥ ሲመለከት በህልም አላሚ ስብዕና ውስጥ አንዳንድ ድክመቶችን ሊያመላክቱ ይችላሉ። ይህም ምንድነው? ኃላፊነቶችን የመውሰድ ድክመት ወይም ደግሞ መከላከል መጠበቅ ያለበትን ጉድለቶች መኖራቸውን ያመላክታል። እንግዲህ ኃላፊነት ተሰጥቶ ያን ኃላፊነት በአግባቡ እንደማይወጣ፣ መጠንቀቅ ያለበት ነገር እንደማይጠነቀቅ ማለት ነው። ይሄም ደግሞ በምን ሁኔታ ነው ሲባል በፋይናንስ እና በስራው በዚህ ሁኔታ ላይ ጥንቃቄ እንደማያደርግ ማለት ነው። እሺ፣ በህልም ውስጥ ካልሲዎችን መፈለግ ማለት ወይም ጠፍቶ ለመፈለግ ማለት ነው። በዕለት ተዕለት ህይወት ውስጥ ለዋና ዋና ነገሮች ትኩረት የመስጠት ፍላጎት የተነሳ ካልሲዎችን ለማግኘት መሞከር ወይም ሲፈልጉ ማየት ይህም ሰውዬ የወደፊቱን ጊዜ ለመጋፈጥ መዘጋጀት ያለውን ፍላጎትና የመጣውን ችግሮች ሊገልጽ ይችላል። እና ይሄ በህልም አንድ ወንድ ማንኛውም ሰው ማለት ነው በህልሙ ካልሲ ሲፈልግ ወይም በብዛት ካልሲ የሚለብስ ወንድ ስለሆነ ካልሲ ሲፈልግ ያለመ ወንድ ማለት ነው የሚመጡትን ችግሮች ከፊት ለፊቱ የሚጋረጥበትን ችግሮች በሙላ ሊጋፈጥ እንደሚችል ወይም ሊጋፈጥ ፍላጎት እንዳለው የሚያመላክት ህልም ነው ማለት ነው። እሺ፣ እናም እነዚህን ካልሲዎች መፈለግ እና ጥልቅ ከሆነ የህልውና ጎን ጋር የመገናኘት ፍላጎትን ያሳያል ይላል። እሺ፣ በህልም ውስጥ አዲስ ካልሲዎችን ደግሞ ካልሲዎች መኖራቸውን አዲስ ካልሲዎች መኖራቸውንና መልበሱንና ማለት ነው ጥበቃ እንዲሰማን ያደርገናል። ካልሲ ስንለብስ ሙቀትና ጥበቃ እንዲሰማን ያደርገናል። እና አዲስ ካልሲዎችን በምንመርጥበት ጊዜ ብዙ ጊዜ በህይወታችን ውስጥ የደህንነትና የመረጋጋት ምንጮች እንደ አዲስ በማጠናከር ላይ እንደምንገኝ ያመላክታል ማለት ነው። አዲስን ካልሲዎችን ስንመለከት በህይወታችን የሚመጡትን መረጋጋቶች ወይም እንትኖችን እንዳረጋግጥን ያመላክታል። እሺ፣ ቀጥታ ባነበው ጥሩ ነው። አዲስ ካልሲዎች እንዲሁ ለመልክና ለራስ እይታ መጨነቅ አመላካች ነው። አዲስ ካልሲን ማለም ለመልክና ለራሳችን እንደምንጨነቅ ለመልካችን እንደምንጨነቅ የሚያመላክት ነው ይላል። አንድ ካልሲ ያሉ የልጆች ልብሶች እንደ ካልሲ ያሉ የልጆች ልብሶች የምንወዳቸውን ሰዎች ለመንከባከብ ያለንን ፍላጎት ሊያሳዩ ይችላሉ። ለምሳሌ እንደ ካልሲ አይነቱ ነው ለህፃናት ከሆነ ለማለት ነው። የምንወዳቸውን ሰዎች ለመንከባከብ ያለንን ፍላጎት ያሳያል። ወይም ለሌሎችም ሆነ ለራሳችን ያለንን ደግነትና አሳቢነት ሊገልጽ ይችላል። የህፃናት ካልሲዎችን ካለምን ማለት ነው። አዲስ ህፃን ለመቀበል በጉጉት ለሚጠባበቁ ጥንዶች የእነዚህን ካልሲዎችን አዳዲስ ካልሲዎችን በህልም መታየት የዝግጅትና የወላጅነት ግዴታን ለመወጣትና አዲስ አባል ወደ ቤተሰባቸው ለመቀበል ዝግጅት እያደረጉ እንደሆነ ያሳያል።
ለምሳሌ ሁለት ባልና ሚስቶች ናቸው። በህልማቸው ካልሲ ካለሙ ጥንዶቹ በአዲስ ህፃን ወይም ሊወልዱ እንደሆነና ለዛም ደግሞ ዝግጁ መሆናቸውን እየተዘጋጁ እንደሆነ ይገልጻል ማለት ነው። ካልሲዎች እንደ ስጦታ ሲቀበሉ ከተመለከቱ ወይም ከተናገሩ ይህ ለአንድ ሴት መሰለኝ ለአንድ ሴት ልጅ ካልሲዎች እንደ ስጦታ ስትቀበል ከመሰከረች ወይም ከተናገረች ይህ ለእሷ በአድማስ ወይም በፍላጎቷ ላይ ያለው መልካም ምኞቶችና የተትረፈረፈ ስጦታን ያሳያል። እንግዲህ የሚመጣላትን የተትረፈረፈ ስጦታ ያሳያል። ካልሲዎች ጥሩ ባህሪ ካለው ሰው እንደ ስጦታ አድርገው መታየት ወይም እንደ ስጦታ ከተሰጣት ማለት ነው። ይህ ሰው ለእሷ ሀሳብ እንደሚሰጥ ሊተነብይ ይችላል። ለእሷ ጥሩ ሀሳብ ወይም ጥሩ አመለካከት፣ ጥሩ እይታ እንደሚኖረው ወይም ደግሞ ሀሳብ እንደሚሰጣት ያመላክታል። አንድ ሰው ለእሷ ካልሲ ሲሰጣት ለነጠላ ሴትም ወይም ለማንኛውም ሴት ከታለመ ይሄ ምንድነው? ለእሷ ጥሩ ሀሳብ ሊሰጣት የሚችል ሰው እንደሚኖር ነው። ወይም ያ የሰጣት ሰው ለእሷ ሀሳብ እንደሚሰጣት ወይም ጥሩ ገንቢ ሀሳብ እንደሚሰጣት ያመላክታል። ካልሲዎችን በህልም ውስጥ መቀበል ችግሮችን ካሸነፈች በኋላ ወደ ልጅቷ የሚመጣው የደስታና የአእምሮ ሰላም ያሳያል። ካልሲ ከሰው ስትቀበል ካለመች ከችግሮች በኋላ ወደ እሷ የሚመጣውን ሰላም ያሳያል። ለነጠላ ሴቶች በህልም ውስጥ በካልሲ ውስጥ መራመድ፣ ካልሲ ለብሳ መራመድ የሚሰጠው ፍቺ፣ ይቺ ወጣት ሴት ካልሲ ለብሳ ስትራመድ ያላት እይታ ስሜቷን ሊጨናነቅ የሚችል ጉጉና ኪሳራ ሁኔታን ይገልጻል። ይሄ ስሜቷን የሚያስጨናንቅ አጓጊ ለእሷ ግን የማይጠቅም ወይም የሚያከስር ሁኔታን ይገልጻል። ይሄ ምንድነው? የህይወቷ ውበት በራሷ ህይወት ምን ለማለት ፈልገው ነው? አጻጻፉን አንዳንዴ የግራና የቀኝ አድርገው ነው የሚጽፉት ማለት ነው። እኔ ነኝ የማስተካክለው። አንዲት ሴት ማለት ነው ካልሲ ለብሳ ስትራመድ ለራሷ ካላት ውበት መጨነቅ፣ ለራሷ ካላት ልዩ ፍላጎት፣ ልዩ ዝንባሌ የተነሳ እንትን እንዳትል፣ እንቅፋት እንዳይሆንባት ውበቷ፣ ቆንጆ ነኝ፣ አምራለሁ እንደዚህ በሚል ሁኔታ ማለት ነው። እሺ፣ አንዲት ወጣት ሴት ደግሞ በእንቅልፏ ወቅት ካልሲ ውስጥ ገብታ ማለት በህልሟ ካልሲ አድርጋ ወይም ካልሲ አድርጋ ከተመለከተች በዛ ጊዜ ውስጥ በመንገዷ ላይ የሚያጋጥሟትን ችግሮችና እንትኖችን በመንገዷ ላይ የሚያጋጥሟትን ችግሮችን ይገልጻል ወይም መሰናክሎችን ሊያመላክት ይችላል። እሷን ሊጎዱ የሚችሉ ውሳኔዎችን ለማድረግ ወጥመድ ውስጥ እንዳትወድቅ ታጋሽና ብልህ እንድትሆን ይመክራታል። አንድ ሴት ልጅ ካልሲ ሹራብ ማለት ካልሲ ለብሳ በህልሟ ከተኛች ማለት ነው። ይሄ እሷ አንዳንድ ውሳኔዎችን በፍጥነት አድርጋ ራሷ እንዳትጎዳ፣ ያው እኔ አብራራለሁ ስል የባሰ እያረዘምኩት ነው። የመጀመሪያ ያነበብኩትን የምትረዱኝ ይመስለኛል። እሺ፣ ይቺ ወጣት በህልም ዓለም ካልሲ ለብሳ ስትንቀሳቀስ፣ ካልሲ አድርጋ ስትንቀሳቀስ ወይም ስትሄድ ካየች ይሄ ክስተት ማለት ነው ቀላል ባልሆኑ ችግሮች ውስጥ እንደምትሳተፍና እነሱን ለማሸነፍ ከፍተኛ ጥረት እንደሚጠይቃትና በጣም ስሜቷን ሊያንጸባርቅ ይችላል። ከፍተኛ ጥረትም ይጠይቃታል ማለት ነው። አንዲት ወጣት ሴት ልጅ stocking ለብሳ ስትዞር፣ ይሄን ለብሳ ከምታየው ህልም ማለት ነው፣ በቤተሰቡ አካባቢ ውጥረቶችና አለመግባባቶችን እየተባባሰ እንደሚሄድ ይሄ ያሳያል ማለት ነው። ይሄም ደግሞ ከቤተሰቧ ጋር ባለው አለመግባባት ምክንያት ወደ መጸጸት ወይም ወደ ችግር ውስጥ እንደምትገባ ነው። Stocking ለብሳ ስትራመድ ወይም ስትሄድ ከተመለከተች ከቤተሰቧ ውስጥ አለመግባባቶችና ችግሮች እንደሚፈጠሩ ይናገራል። እሺ፣ አንዲት ወጣት የተቀደደ ካልሲ አድርጋ ስትራመድ ካየች ይህ ምናልባት ከህይወቷ ከምትወደው ሰው ጋር ወይም ከተጣመረች ሰው ጋር በቅርቡ በአለመግባባት ችግር ሳይረዳዱ ቀርተው እንደምትለያይ ያመላክታል። የተቀደደ ካልሲ ለብሳ ስትራመድ ከተመለከተች ነጠላ ሴት ማለት ነው። እንግዲህ ይህን ይመስላል ለዛሬ ይዤላችሁ የቀረብኩት። ብዙም ማብራሪያና ዝርዝር ሁኔታ አላቀረብኩም። አጻጻፋቸው ራሱ ድንግርግር ያለ ነገር ነው። እኔ ያው በካልሲ ብዙም ጊዜ ልታልሙ ስለምትችሉ ምናልባት ፍቺውን እንድታገኙት ብዬ ነው እንጂ የአጻጻፋቸው ስልት ትክክል አድርጎ አልጻፉትም። ለዛ ነው እያደናገረኝና እያንተባተበኝ ያለው ማለት ነው። ለተሳሳትኩት ቃላትና ለተንተባተብኩት ይቅርታ ጠይቃለሁ። እስከ መጨረሻው ስለተከታተላችሁን ከልብ አመሰግናለሁ።